ሰበር መረጃ ሆነ፣ ተደረገ፣ ተጠናቀቀ። ቤንጃሚን ሼሽኮ የዩናይትድ ነው። ዩናይትድ አዲሱን አጥቂ አግኝቷል። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ከአርቢ ላይፕሲሽ ጋር ሙሉ በሙሉ ተስማምቷል። ተጫዋቹም ፈቃድ ተሰጥቶታል ወደ ማንቸስተር ከተማ ሄዶ ከክለቡ ጋር ሁሉንም ነገር እንዲጨርስ። ሼሽኮ ጉዞ ወደ ኦልድትራፎርድ፣ here we go ብሎ ፋብሪዚዮ ሮማኖ ሰበር መረጃውን አውጥቷል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ሆኗል፣ ተደርጓል፣ ተጠናቋል። ቤንጃሚን ሼሽኮን ለማዘዋወር ባለፉት ቀናት ከፍተኛ ጥረት ሲያደርግ የነበረው ማንቸስተር ዩናይትድ ጥረቱን አሳክቷል፣ ፈጽሞታል። በአጠቃላይ ወደ 73.7 ሚሊዮን ፓውንድ በሚያወጣ ስምምነት ቤንጃሚን ሼሽኮን በራሱ ለማስገባት ችሏል። እንግዲህ ማንቸስተር ዩናይትድ ከአርቢ ላይፕሲሽ ጋር አሁን ሙሉ በሙሉ ስምምነት ላይ መድረሱን የፋብሪዚዮ ሮማኖ መልእክት ወይም መረጃ ያመለክታል። እንግዲህ ቤንጃሚን ሼሽኮን ለማስፈረም በማንቸስተር ዩናይትድ እና በአርቢ ላይፕሲሽ መካከል ሲደረግ የነበረው ያለፉት ተከታታይ ቀናት ድርድር ፍሬ አፍርቷል። ተጫዋቹ ማንቸስተር ዩናይትድን የመቀላቀል ምርጫውን ማክሰኞ ካሳወቀ በኋላ የማንቸስተር ዩናይትድ ድርድሩን ከአርቢ ላይፕሲሽ ጋር የማጠናቀቅ ጉዳይ በጉጉትና በናፍቆት በክለቡ ደጋፊዎች ሲጠበቅ ነበር። አሁን የጠበቁት ቀን ደርሷል። ቀደም ሲል በነበረው ፕሮግራማችን ላይ ዝግጁ ናችሁ ወይ ብለን ጠይቀናል። ማንቸስተር ዩናይትድ ይሄንን ዛሬ ሊያደርግ እንደሚችልም ተናግረናል። እንደተናገርነው ሆኗል። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ የሚያስችለውን ስምምነት ተፈራርሟል። በነገራችን ላይ ቤንጃሚን ሼሽኮን ለመውሰድ በጣም በርካታ ክለቦች በተለያዩ ጊዜያት የተለያየ ጥረትን አድርገዋል። ይህ ተጫዋች ወደ እንግሊዝ ፕሪሚየር ሊግ እንዲሄድ ታስቦ የነበረው በተለያዩ ክለቦች ነው። ለምሳሌ ባለፈው ክረምት የተጫዋቾች የዝውውር መስኮት ክፍት በነበረበት ጊዜ አሁንም ቢሆን አርሰናል የቤንጃሚን ሼሽኮ ባለቤት ለመሆን ከፍተኛ ጥረት አድርጓል። ቼልሲ ሞክሯል። እንደዚሁም ሌሎቹም ትልልቅ የሚባሉት ክለቦች በቤንጃሚን ሼሽኮ ላይ አይናቸውን አሳርፈዋል። አሁን በቅርብ ደግሞ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የእሱ ፈላጊ ሆነው ቀርበው ኒውካስል ዩናይትድ ከማንቸስተር ዩናይትድ የበለጠ 5 ሚሊየን ዩሮ ያቀረበም እንኳን ቢሆን ተጫዋቹ ግን ማንቸስተር ዩናይትድን፣ ታላቁን የፕሪሚየር ሊጉን ክለብ መርጧል። የማንቸስተር ዩናይትድ የመሆን ስምምነት ላይም ደርሷል። እንግዲህ ይህንን ተጫዋች ለማስፈረም የፈለጉት ብዙ ቢሆንም ማሳካት የቻለው ግን ማንቸስተር ዩናይትድ ነው። ተጫዋቹ በ2024/25 የውድድር ዓመት ለአርቢ ላይፕሲግ 45 ጨዋታዎችን በሁሉም የውድድር አይነቶች አድርጎ 21 ጎሎችን ያስቆጠረ፣ ከእድሜው አንጻር የሚሰጠውን አገልግሎት ተከትሎ እጅግ በጣም ከፍ ያለ አድናቆት የሚሰጠው ተጫዋች ነው። አሁን ጉዞ ወደ ፕሪሚየር ሊግ ሆኖለታል። ፋብሪዚዮ ሮማኖ ሁልጊዜም እንደነዚህ ያሉ ትልልቅ ዝውውሮች ሲጠናቀቁ እንደሚለው "Here we go" ብሎ የቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል አብስሯል። ደጋፊዎቹ የተለያዩ የደስታ ስሜቶችን በተለያዩ social media platform ኦችና እንዲህ ያለው የዝውውሩን መጠናቀቅ የያዙ ዜናዎች በተጻፉበት ግርጌ ላይ ሀሳቦቻቸውንና ደስታዎቻቸውን እየገለጹ ይገኛሉ። እንግዲህ የቤንጃሚን ሼሽኮና የአርቢ ላይፕሲሽ ግንኙነት ባለፈው ክረምት ነበር የታደሰው። ቅድም እንዳልነው በጣም ትልልቅ የሚባሉ ክለቦች ቢፈልጉትም እሱ ግን ምርጫው ያደረገው በአርቢ ላይፕሲሽ መቆየትን ሆነና ተጨማሪ ኮንትራትን ፈረመ። ይሄ ፈራሚው ማንቸስተር ዩናይትድን፣ ኒውካስል ዩናይትድን፣ አርሰናልን፣ ቼልሲን እና ሌሎችም ፈላጊ የሚባሉትን ክለቦች በእሱ ላይ ያላቸውን ፍላጎት አላስቆመውም።
አንዳንዶቹ አልሆነላቸውም። ማንቸስተር ዩናይትድ ግን ተሳክቶለታል። ስለዚህ አሁን ማንቸስተር ዩናይትድ አዲሱን አጥቂ ለሩበን አሞሪም ማቅረብ ችሏል። በተለይም ደግሞ በ2024/25 የውድድር ዓመት ራስመስ ሆይሉንድ በማንቸስተር ዩናይትድ ያሳለፈው እጅግ በጣም ደከም ያለ የውድድር ዓመት ማንቸስተር ዩናይትድ አጥቂ እንደሚያስፈልገው በጣም ብዙ የእግር ኳስ ተንታኞች እንዲያምኑ አድርጓቸዋል። እሱ ራስመስ ሆይሉንድ ለማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት አራት ጎሎችን ብቻ ነው ያገባው። እሱን እንዲያግዝ ማንቸስተር ዩናይትድን የተቀላቀለው ጆሹዋ ዚርክዚም ቢሆን ለማንቸስተር ዩናይትድ ሶስት ጎልን ያስቆጠረው። ሁለቱ ተጫዋቾች በድምሩ ሰባት ጎል ብቻ አስቆጥረውለት ማንቸስተር ዩናይትድ ደግሞ በ2024/25 የውድድር ዓመት 44 ጎሎችን ብቻ ያገባ፣ በክለቡ ታሪክ እጅግ ዝቅተኛ የሚባል ቁጥርን ያስመዘገበበት፣ ለማንም የማንቸስተር ዩናይትድ ደጋፊ የማይስማማና ደስ የማያሰኝ የውድድር ዓመትን ነበር ያሳለፈው። ስለዚህ አሁን ፋብሪዚዮ ሮማኖ በትዊተር ላይ ወይም አሁን ኤክስ ተብሎ በሚጠራው ላይ የአርቢ ላይፕሲችን እና የማንቸስተር ዩናይትድን ሙሉ በሙሉ ስምምነት ላይ መድረስ አብስሮ ዜናውን አውጥቶታል። ለተጫዋቹም እንግዲህ በፎቶሾፕ የተሰራ የማንቸስተር ዩናይትድን ማሊያ አልብሶ ነው መረጃውን ይዞት የወጣው። አሁን ይሄ ከሆነ በኋላ በጣም ብዙ የሚባሉ የእግር ኳስ ባለሙያዎች የቤንጃሚን ሼሽኮ፣ የማቲያስ ኩኛ እንደዚሁም የብሪያን ኤምቤሞ ማንቸስተር ዩናይትድን መቀላቀል የማንቸስተር ዩናይትድን ወደ elite የአውሮፓ የክለቦች ውድድር የመመለስ እድል በጣም ከፍ ያደርገዋል የሚል ሀሳብን ለመስጠትም እያስገደዳቸው ነው። ማንቸስተር ዩናይትድ እንግዲህ 76.5 ሚሊየን ዩሮ የዝውውር ክፍያ እንደዚሁም ደግሞ 8.5 ሚሊየን ዩሮ ደግሞ በ add-ons ለአርቢ ላይፕሲች ይከፍላል። በቀጥታ የሚከፈለው ሲደመር add-ons ኡ በአጠቃላይ 85 ሚሊየን ዩሮ ወጪን የሚጠይቅ ይሆናል ነው። በማንቸስተር ዩናይትድ እና በተጫዋቹ መካከል አብረው እስከ 2030 ድረስ ለመቆየት ስምምነት ላይ ደርሰዋል። አሁን የአርቢ ላይፕሲች እና የማንቸስተር ዩናይትድን ስምምነት ተከትሎ አርቢ ላይፕሲች ለተጫዋቹ ፈቃድ ሰጥቶታል። ሂድ ወደ ዩናይትድ ኪንግደም፣ ሂድ ወደ ማንቸስተር ከተማ፣ ከማንቸስተር ዩናይትድ ሰዎች ጋር ያለህን ጉዳይ በነፃነት ጨርስ፣ ፈቃድ ሰጥቼሃለሁ ብሎ በነፃ ለቆታል። ስለዚህ ይህንን ተከትሎ በጣም በቅርቡና በጣም በፍጥነት ቤንጃሚን ሼሽኮ ወደ ማንቸስተር ከተማ ጉዞ ያደርጋል። አሁን ተስማምተዋል ያልናችሁን ውል ወረቀት ላይ ይሰፍርና የሱም ሰዎች የማንቸስተር ዩናይትድም ሰዎች በተገኙበት የፊርማ ማኖር ስነ ስርዓት ይከናወናል። የሕክምና ምርመራው ከተደረገ በኋላ እንደነዚህ ያሉ ተግባራት በጉጉት ይጠበቃሉ። እንግዲህ ቤንጃሚን ሼሽኮ አርቢ ላይፕሲችን የተቀላቀለው ከሬድቡል ሳልዝበርግ ነው። ሬድቡል ሳልዝበርግ ማለት ለአርቢ ላይፕሲች እህት ክለብ እንደማለት ነው። ስለዚህ በአርቢ ላይፕሲች የተፈለገው ሬድቡል ሳልዝበርግ በነበረበት ጊዜ ያሳይ የነበረው ብቃት በእጅጉ ስለተወደደ ሂድ ወደ ጀርመንና ለአርቢ ላይፕሲች ተጫወት ተብሎ ከኦስትሪያው ክለብ ተልኮ ነው እዛ አገልግሎት እየተሰጠ። አገልግሎት በሚሰጥበት ጊዜ ደግሞ አሁን ማንቸስተር ዩናይትድ አይነት፣ ቼልሲ፣ አርሰናል፣ ኒውካስል ዩናይትድ በጣም ከፍተኛ የሆነ ትኩረት ያሳረፉበትና ልጁን ለማግኘት ከፍተኛ ፉክክር ያደረጉበት። ስለዚህ አሁን እንደሚወጡት መረጃዎች በቪክቶር ዮኬሬሽ እና በቤንጃሚን ሼሽኮ መካከል በፍላጎት የተለያዩ ጥረቶችን ሲያደርግ የነበረው አርሰናል ቪክቶር ዮኬሬሽን አግኝቷል። ሁጎ ኢኪቴኬ ወደ ሊቨርፑል ሄዷል። ቼልሲ ሊያም ዴላፕን፣ ጃኦ ፔድሮ አይነት ተጫዋቾችን ለፊት መስመሩ ማጠናከሪያ አስፈርሟል። ማንቸስተር ዩናይትድ ደግሞ ቤንጃሚን ሼሽኮን የራሱ አድርጓል። በእርግጥ ማንቸስተር ዩናይትድ ከቤንጃሚን ሼሽኮ በተጨማሪ ኦሌ ዋትኪንስን፣ ኒኮላስ ጃክሰንን እንደዚሁም ቪክቶር ኦስምሄንን አይነት ተጫዋቾች የራሱ ለማድረግ ከፍተኛ ፍላጎት እንዳለው ፍላጎቶቹም ሲገለጹ ነበረ። ግን የተሳካው፣ የሆነው፣ የተደረገው፣ የተፈጸመው የቤንጃሚን ሼሽኮን ዝውውር ወደ ኦልትራፎርድ ማጠናቀቅ ነው። በጣም በቅርብ ነው 22 ዓመት የሞላው። ስለዚህ የቤንጃሚን ሼሽኮ የእግር ኳስ ሕይወት የወደፊቱ የበለጠ ያስፈራል። የበለጠ ታላቅነት በእጁ ሊያስገባ የሚችልበት አቅም አለው ይላሉ። እንደውም አንዳንድ የእግር ኳስ ተንታኝ ባለሙያዎች unstoppable ብለው የሚጠሩት ተጫዋች ነው። አንዳንዶቹ ደግሞ speed demon ብለው ይጠሩታል። ሌሎቹ alien ም እያሉ ይጠሩታል። የአጨዋወቱን አስቸጋሪነት፣ ለተከላካዮች ፈታኝ መሆኑን ለመግለጽ እነዚህ ባለሙያዎች በእንደነዚህ ያሉ የተለያዩ ስሞች የሚጠሩት ቤንጃሚን ሼሽኮ ማንቸስተር ዩናይትድን ምርጫው አድርጓል። በምርጫው መሰረት በማንቸስተር ዩናይትድ እና በአርቢ ላይፕሲች መካከል ስምምነት መደረሱን ተከትሎ የግል ጉዳዮቹን ጨርሶ ማንቸስተር ዩናይትድን ሲቀላቀል የበለጠ ማንቸስተር ዩናይትድ ይጠናከራል። የማንቸስተር ዩናይትድ የፊት መስመር የተሻለ ጎል የማስቆጠር አቅም ይኖረዋል። ጎል 44 ብቻ ይሆናል ተብሎ አይጠበቅም። ደረጃ 15ኝነት ከዚህ በኋላ የማንቸስተር ዩናይትድ እንዲሆን አይታሰብም። በ2024/25 የውድድር ዓመት ይህ ተጫዋች ለአርቢ ላይፕሲች የሰራውን እናስታውስ። 33 ጨዋታዎችን የተጫወተ፣ በዚህም አንደኛ ደረጃ ላይ የሚቀመጥ ነው። ባገባቸው ጎሎች አንደኛ ነው። በየጨዋታው በሚያደርጋቸው የግብ ሙከራዎች ሁለተኛ ነው። Dribble በማድረግ አቅም ሶስተኛ ነው። እንደነዚህ ያሉ ጉብዝናዎቹን ይዞ የማንቸስተር ዩናይትድን ታላቅነት ሊመልስ፣ ለማንቸስተር ዩናይትድ ደጋፊዎች ደስታን ሊሰጥ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ሆኗል። ይሄ የማንቸስተር ዩናይትድ ደጋፊዎች ላይ የፈጠረውን ስሜት በ comment section ኑ ላይ እንድታሳውቁን በአክብሮት እንጠይቃለን። እናንተም አስተያየቶቻችሁን ላኩልን ነው የምንለው። እንግዲህ ማንቸስተር ዩናይትድ ከዚህ በኋላ ትኩረቱን ወዴት ያደርጋል? ምክንያቱም የፊት መስመር እንቅስቃሴውን በተሻለ አቅም ለመምራት የማቲያስ ኩኛን፣ የብሪያን ኤምቤሞን፣ አሁን ደግሞ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ተስማምቷል፣ ለማጠናቀቅ ችሏል ማን ዩናይትድ። ስለዚህ ሩበን አሞሪም በተጠናቀቀው የውድድር ዓመት ላይ እንዳለው ከዚህ በኋላ የመከራው ጊዜ አልፏል። ከዚህ በኋላ የማንቸስተር ዩናይትድ የታላቅነትን ዘመን የመመለስ ጥረታችን ፍሬ የሚያፈራበት በጎው ጊዜ ወደ ማንቸስተር ዩናይትድ ቀርቧል ብሎ ተናግሮም ቃልም ገብቶ ነበር። በመከራ ውስጥ በማለፍ፣ ከመከራ ውስጥ በመውጣት፣ እንደገና ወደ ጥንካሬ በመመለስ ማንቸስተር ዩናይትድ ከማንም በላይ አቅም አለው ብሏል። ኦልትራፎርድ ለነበሩ ያለፈው የውድድር ዓመት የመጨረሻን ጨዋታ ከአስቶን ቪላ ጋር ሲያደርግ እዛ ለተገኙ የክለቡ ደጋፊዎች ችግር ሲመጣም ነግሬያችኋለሁ፣ መልካም ጊዜ እየመጣ እንደሆነ ደግሞ አሁን እነግራችኋለሁ ብሏል። ሩበን አሞሪም ተሳክቶለታል። የሚቀጥለው የማንቸስተር ዩናይትድ ትኩረት የሚሆነው የባሌባን ዝውውር ለማጠናቀቅ፣ ግብ ጠባቂውንም እንደዚሁ ለማስፈረም ነው። በነገራችን ላይ የዶናሩማን ዝውውር ማንቸስተር ዩናይትድ ለማጠናቀቅ የሚፈልግ ከሆነ ምቹ ሁኔታ ተፈጥሯል። ምክንያቱም ከቤንጃሚን ሼሽኮ ዝውውር ቀደም ብሎ በተነገረ መረጃ፣ ሰበር መረጃ፣ ፓሪስ ሳን ዠርማ ሻቫሊየርን ለማስፈረም ሙሉ በሙሉ ተስማምቷል። ስለዚህ ሻቫሊየርን የሚያስፈርምበት ዋነኛው ምክንያት ዶናሩማና ፓሪስ ሳን ዠርማን አብረው ስለማይቀጥሉ ነው። አብረው የማይቀጥሉ ከሆነ ዶናሩማ ማንቸስተር ዩናይትድን መቀላቀል፣ ወደ ፕሪሚየር ሊጉ መዘዋወር ይፈልጋል። በፓሪስ ሳን ዠርማና በዶናሩማ መካከል ያለው የውል ስምምነት ደግሞ አንድ ዓመት ብቻ ነው የቀረው። ይህንን የ26 ዓመት ጎበዝ ጣሊያናዊ ግብ ጠባቂ ለማስፈረም ማንቸስተር ዩናይትድ በጣም ብዙ ወጪ ማውጣት አይጠበቅበትም። ምክንያቱም የውል ዘመኑን እያጠናቀቀ ስለሆነ በጥር በነፃ ማንቸስተር ዩናይትድን እንዲቀላቀል የሚያስችለውን ስምምነት በነፃነት መፈራረም የሚችልን ተጫዋች አሁን መሸጡ ለቤንጃሚን ሼሽኮ ከወጣ ወጪ በኋላ ማንቸስተር ዩናይትድን ሊከብደው ይችል ይሆናል እንጂ ለፓሪስ ሳን ዠርማን ግን አዋጭ ተብሎ የሚወሰደው ነገር ይሄንን ማድረግ ነው። ምክንያቱም as a free agent ጥር ላይ ከፈረንሳይ ሊግ ውጭ ላሉ ክለቦች ኮንትራት መፈረም ይችላል። የቅድመ ስምምነት ማድረግ ይችላል። ይህንን የመሰለ ግብ ጠባቂ በነፃ ከማጣት የተወሰኑ ገንዘቦችን ለመስራት እንደ ማንቸስተር ዩናይትድ ካሉት ፈላጊዎቹ ጋራ ፓሪስ ሳን ዠርማን ሊደራደር ይችላል ነው። ሌላው የመሀል ክፍሉን ለማጠናከር ማንቸስተር ዩናይትድ ምናልባት የባሌባን ዝውውር ማጠናቀቅ የሚፈልግ ከሆነ በብራይተን ኤንድ ሆቭ አልቢዮን በኩል ለማን ዩናይትድ የሆነ ምቹ የሆነ ነገር የመፍጠር ፍላጎት አለ። በነገራችን ላይ ፋብሪዚዮ ሮማኖ ከቤንጃሚን ሼሽኮ የዝውውር ዜና በፊት አሁንም ስለ ባሌባ የተናገረው ነገር ተጫዋቹ የማንቸስተር ዩናይትድ ስም ከእሱ ጋር ተያይዞ ከተነሳበት ጊዜ ጀምሮ ማንቸስተር ዩናይትድን የመቀላቀል ፍላጎቱ በጣም ከፍተኛ ሆኗል። አሁንም ጉጉት ላይ ነው ያለው የማንቸስተር ዩናይትድ ተጫዋች ለመሆን። እንግዲህ እንደነዚህ ያሉ ተጫዋቾች አንድ የልባቸው ከተነሳ በኋላ በነበሩበት ክለብ ጠንካራ አገልግሎት እየሰጡ ይቀጥላሉ ብለው ባለቤቶቹ የሚባሉት ክለቦች የማመን እድላቸው በጣም ጠባብ፣ በጣምም አነስተኛ ይሆናል። ስለዚህ ምናልባት የዚህ ተጫዋች ዋጋ ውድ ሊሆን ይችላል። ውድም ቢሆን ግን ማንቸስተር ዩናይትድን በከፍተኛ ደረጃ የማጠናከር አቅም ስላለው ማንቸስተር ዩናይትድ ወደ ብራይተን ኤንድ ሆቭ አልቢዮን push እንዲያደርግ፣ ወደዚህ የተጫዋች ዝውውር እንዲያዘነብልና እንዲገፋበት ጉልበት የሚሰጠው ነው። ምክንያቱም ተጫዋቹ እጅግ ከፍተኛ የሆነ ማንቸስተር ዩናይትድን የመቀላቀል ፍላጎት ተፈጥሮበታል ነው። ይህንን አንጸባርቋል። ይህንን እያሳየ ነው ተብሏል። ስለዚህ ብራይተን ኤንድ ሆቭ አልቢዮን ከማንቸስተር ዩናይትድ ጋር የሚደራደር ከሆነ ለዝውውሩ ከፍተኛ ዋጋ ሊጠራ ይችላል። ማንቸስተር ዩናይትድ ወገቡን አሰር አድርጎ እንደነ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እና ማሌሲ አይነት ተጫዋቾችን የሚሸኝበትን መንገድ ተከትሎ ከዛ የሚገኘውን ገንዘብ ይሄንን ልጅ ቢያስፈርም ለ2025/26 ብቻ አይደለም፣ ከዛም በኋላ ለሚኖሩት የውድድር ዓመታት ማንቸስተር ዩናይትድን በእጅጉ ሊጠቅሙ ከሚችሉ ተጫዋቾች መካከል አንዱ ይሆናል። የቤንጃሚን ሼሽኮ አልቋል። የነ ባሌባ ደግሞ ጀምሯል። ባሌባ፣ ዶናሩማ ምናልባት ማንቸስተር ዩናይትድን የሚቀላቀሉ ከሆነ፣ በእርግጥ የማንቸስተር ዩናይትድ ደጋፊዎች ክለባችሁ ማን ዩናይትድ በ2025/26 የውድድር ዓመት እንዴት ያለ ውጤት ሊያስመዘግብ ይችላል ብላችሁ ታምናላችሁ? ከማንቸስተር ዩናይትድ ከክለባችሁ የምትጠብቁት ምን ሆነ? የቤንጃሚን ሼሽኮን ዝውውር መጠናቀቅ ተከትሎ እነዚህን ስሜቶቻችሁን በ comment section ኑ ላይ ብትልኩልን በጣም እጅግ በጣም ደስ ብሎን የምናስተናግድ ነው የሚሆነው። ለአሁን ግን ለማንቸስተር ዩናይትድ ደጋፊዎች እንኳን ደስ አላችሁ። ማንቸስተር ዩናይትድ የፈለገውን ተጫዋች ቤንጃሚን ሼሽኮን አግኝቷል። አርቢ ላይፕሲች እና ማንቸስተር ዩናይትድ ተስማምተዋል። ሆኗል፣ ተደርጓል፣ ተጠናቋል። ፋብሪዚዮ ሮማኖ እንደሚለው "Here we go" ተብሎለታል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።